አቤልዬ ማቲ እኮ ተመልሳለች። የት ጠፍተህ ነው? እባክህን ተመለስ፣ ወደ ቤት ና። የአቤል እናት ማቲ ትሁቴን እኮ አገኘኋት። ስለዚህ ይህን ነገር ግን ለማንም አትናገር ከሆነ ነው የሆነ ቦታ አስቀምጫታለሁ ሲልም አቤል ተናገረ። እማ ደህና ነኝ እኮ፣ እማ ደህና ነሽ? እማ ደህና ነኝ፣ እማ ደህና ነኝ እያለቀሰች እንደዚህ ስትልም በህልሟ ይሁን በእውኗ ትንሰቀሰቃለች። ትሁቴ አቤል ስለ እናቴ የሰማኸው ነገር አለ? አባቴን ላውራው እፈልጋለሁ። አሁን ግን ማግኘት እፈልጋለሁ። ትሁቴ የትሁቴ አባት ደጋግመው ወደ ትሁቴ እናት ቢደውሉም ስልኩ ሊነሳ አልቻለም። ከዛም በመቀጠል አይ ልጄ አበባ የጠፋች ልጄን በራሴ በገዛ እጄ ጦስ ውስጥ ከተትኳት። አቤላ ያገኛታል ብዬ እሱን ነበር የተስፋ ያደረኩት፣ እሱም የውሃ ሸታ ሆነ አሉ። ማቲ በእጅጉ አቤላን እየተከታተለው የትሁቴን ያለችበትን ቦታ ለማግኘት በእጅጉ እየጣረ ይገኛል። ሌላው ጉዳይ ደግሞ ትሁቴ አቤልን አንድ ጥያቄ ልጠይቅህ በማለት ማቲ የት ሄዳ ነው፣ የት ሄዳ እዛ ቤት ጠፋችን ስትል ዱብዳ ጥያቄ ጠየቀችው። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 19 አበይት ትዕይንቶችን የምናስቃኛችሁ የምንተነትንላችሁ ይሆናል። በማስከተልም በስከ መጨረሻ ክፍል 20 ላይ ምን እንደሚፈጠር ምን እንደሚከሰት በዳሰሳ የምናስመለክታችሁ ይሆናል። ከእናንተ ከውድ ተመልካቾቻችን የሚጠበቀው ቻናሉን subscribe ካላደረጋችሁ subscribe፣ እንዲሁም ቪዲዮን like በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ነው። አብራችሁን ሁኑ። በክፍል 18 አቤላ ትሁቴን ከእገታ እንዳስመለጣትና አሁን ላይ አብረው እንዳሉ እንዲሁም ተደብቀው አንድ ቦታ ላይ አንድ ቤት ላይ እንደሚኖሩ የተመለከትነው ጉዳይ ነው እና አሁን ላይ ትሁቴ እማ ደህና ነኝ፣ እማ ደህና ነሽ፣ እማ ደህና ነኝ እያለች በህልሟ ይሁን በእውኗ ማቃሰትና መዘባረቅ ጀምራለች። በማስከተል አቤል ስለ እናቴ የሰማኸው ነገር አለ? አባቴንም አሁን ላወራው ይገባል። በተለይ በጣም ተጨንቆ ይሆናል እኮ ስትልም አቤላን ጠየቀችው። የትሁቴ አባት ደግሞ ደጋግመው ስልክ ለትሁቴ እናት ቢደውሉም አይነሳላቸው ሲል በእጅጉ ተጨንቀዋል። አቤል ነበር ያገኛታል ብዬ አበባዬን ያሰብኩት እሱም እንደወጣ ቀረ። አሁን ላይ የውሃ ሽታ ሆኗል። አሁን ላይ ግራ ግብት ብሎኛል። እናቷን ደጋግሜ ብደውል አታነሳም ብሎ ለአቤል እናት አበሰራቸው። አሁን ላይ የትሁቴ አባት እውነታውን አፈረጡት። ልጄ የተረጋጋ የዋህ የሆነ ሰው ልክ እንደ አቤል ያለ ሰው ነው ማግባት የምትፈልገው እንጂ በጭራሽ ምትኩን ልታገባው አትችልም በማለት እውነታውን አፈረጡት። ይህንን የሰሙት የአቤል እናት በእጅጉ ተበሳጩና ውስጣቸው አሮ ውስጣቸው ተበሳጭቶ ደግሞ ወደ ልጅ ዞሩ ስትልም በከውስጧ በራሷ ማውራት ጀመረች። በማስከተልም ትሁቴ ለእናቷ ደጋግማ ብትደውልም ስልክ አልነሳላት ስላለ በእጅጉ በጣም ከፍቷታል። እናቴ የሆነ ነገር እንዳትሆን እፈራለሁ። ምክንያቱም የደም ግፊት አለባት። በዛ ላይ ይህንን መጥፋት ስትሰማ በእጅጉ ልትከፋና እንዲሁም የሆነ ነገር ልትሆን ትችላለች እያለች ስታወራ፣ ኧረ ትሁቴ እባክሽ ተረጋጊ፣ ትሁቴ ጥሩ ጥሩ ነገር አስቢ እንጂ በማለት አቤላ ሊያረጋጋት ሞከረ። በማስከተልም የትሁቴ አባት አቤል እስካሁን ሳይመጣ እንዴት ደግነሽ ልጅሽ ጠፍቶ ልጅሽ ሳይመጣ ቀርቶ እንዴት ደግነሽ ዝም አልሽ አላት። የአቤልን እናት ከዚህ በፊት ያለመደበትን አቤልም ከልጄ ጋር ወሰዱት እንዴ አገቱት እንዴ ሲልም አስከትሎ ነገራት። ጉድ እኮ ነው። አቤልም እሷም ተከትሎ ጠፋ እንዴ እስኪ ለጓደኛው ልደውል በማለት የአቤል እናት ለትሁቴ አባት አበሰረቻቸው። በዚህ መካከል የአቤል እናት ወደ አቤል ብትደውልም በተደጋጋሚ ሞከረች፣ ነገር ግን ስልኩን ሊያነሳላት አልቻለም። በዚህ መካከል ትሁቴና አቤል ስለ አንዳንድ ጉዳዮች እያወሩ እየተጨዋወቱ ፍቅራቸውን መገላለጽ ጀምረዋል። ትሁቴ አቤልን አንድ ጥያቄ ልጠይቅህ፣ ማቲ የት ሄዳ ነው ግን የት ሄደች አለችው። ከዚህ በኋላ ማቲ የምትባል ሰው በሕይወቴ በፍጹም ልትኖር አይገባም፣ አትኖርም አላት። እንዲህ ለምን ሚስት አይደለች እንዴ በማለትም ትሁቴ ትጠይቀዋለች። ይህንን ጥያቄ መስማትም መመለስም የማይፈልገው አቤል ግን ከዚህ በኋላ ከበፊትም አብረን ስላደገና የቤተሰብ አደራ ስላለብኝ እንጂ ማቲ ሚስቴ አይደለችም አልወዳትም ሲልም አበሰራት። ሌላው ጉዳይ ደግሞ የአቤል መጥፋት ያሳሰባቸውና እንዲሁም እስካሁን ሳይመጣ በመቅረቱ እጅጉን ግራ የተጋቡት የትሁቴ አባት ለመሆኑ ግን የአቤል አባት የት ሄዶ ነው ሲል ትልቁን ጥያቄ ለአቤል እናት አቀረበላቸው። ነገር ግን የትሁቴ አባት የጠየቁትን ጥያቄ ምላሽ ሊያገኙ አልቻሉም። ትሁቴ እኔ የምልህ ግን እናትህ የት እንዳለ ታውቃለች? ስትልም ሁለተኛውን ጥያቄ ለአቤል አቀረበችለት። ምን ቶሎ አታውቅም ሲላት ቶሎ ሂድ፣ አሁን በጣም ተጨንቃ ይሆናል። አንተ ልጇን አትረጋጋም እኮ። ስለዚህ እዚህ ያለው እዚህም ያለንበትን ቦታ ልትነግራትና ልታስረዳት ይገባል። እናትህ እኮ ነች በማለት ትሁቴ ለአቤላ በእጅጉ አሳሰበችው። ለእናትም አረጋጋቸው። እንዲሁም ስለ እናቴ አንዳንድ ነገሮችን አጣራ፣ መጋፈጥ ያለብኝም ነገር ካለ እኔ እጋፈጣለሁ፣ ችግር የለም ሂድና አጣርተህ ተመለስ አለችው ትሁቴ አቤልን። በማስከተልም የትሁቴ አባት ልጄን ፈልግልኝ ብዬ ልጅሽን ጦስ ውስጥ ከተትኩት። አይ እኔ ነኝ እንጂ ልጄን ጦስ ውስጥ የከተትኳት እያለ ራሱን ጸጸት ውስጥ ከቷል። አቤል ለማፊ ትሁትን እንዳገኛት ስለነገረው አሁን ላይ ማፊ በእጅጉ እየተከታተለው አንድ መፍትሄ ለማግኘት በተለይ ደግሞ እርሱ ትሁቴን እንዳያገባት በእጅጉ ስለሚፈልግ ያ ማለት ደግሞ ትሁቴን አገባ ማለት ማኪና እንዲሁም አቤላ ያላቸው ግንኙነት እየተራራቀ ስለሚመጣ ይህንን አይፈልግም ነበር። ስለዚህ በዚህ ተንኮል ስራ የተሰማራው ማፊ አቤልን የሚወጣበትን የሚገባበትን መከታተል ጀምሯል። አቤላም ትሁቴን እኮ አገኟት ማፊ፣ ግን አሁን ትሁቴ የት ነው ያለችው? እሷ ልጅን እንዴት ነው ሳትመች አልቀረችም ብሎ ማፊ ይህንን ጥያቄ ሲያቀርብለት ማፊ ጉዳዩ ምንም አላማረውምና ተከፍቷል፣ በእጅጉ አዝኗል ማለት ነው። የት በውስጡም የት ይሆን ያስቀመጥካት? እንዴት ነው ነገሩ? የተመቸው የለም እንዳንተ የተመቸው የለም። እዚህ ስትመጣ ማኪን ታጫውታለህ፣ እዛ ስትሄድ ደግሞ ትሁቴን ታጫውታለህ እያለ ከራሱ ጋር በውስጥ ማውራት ጀምሯል። የአቤል ወደ ቤት መመለስ በእጅጉ የአቤል እናት ደስታ ቢሰጣቸውም ነገሩ ግን የትሁቴ አባት በእጅጉ ምንም ደስ አላላቸውምና አቤል ትሁቴ ጋር ሳይሄድ የአቤል እናት አቤልን በደስታ ከተቀበሉት በኋላ ማኪ እኮ ተመለሰች፣ እንዲሁም ደስታ ደስታ ሆኖ አንተ እኮ ጠፋህ እያለች ስትዘረዝርለት እሱ ግን በእጅጉ አዝኗልና ለምን ተመለሰች ለምንስ መጣች እያለ ሲነግራት እሷ ግን በስንት ልመና እንዳመጣኋት እኔ የማውቀው በማለትም እጅጉን እሷ በልመናና በቁልምጫ እንዳመጣቻት አድርጋ ነገረችው። እሱ ግን በእጅጉ እንደማይፈልጋትና የማኪና የእሱ ጉዳይ ያበቃለት ጉዳይ እንደሆነ ለእናቱ ሲያስረዳት ማኪና አንተ መቼም አትለያዩም፣ ይልቅ ጠበቅ አድርገህ ያዛት፣ በጣም ትወድሃለች፣ አንተም እንደዛው በማለት እናቱ ለአቤላ ነገረችው። አቤል ጋሼ ደህና ነዎት አለና የትሁቴን አባት ማዋራት ጀመረ። እኔ የምልዎት ትሁቴን ሲያገኟት ለምትኩ ነው የሚድሯት ሲሉ በድጋሚ ነው የሚድሯት አይደል ሲልም በድጋሚ ያናዘዛቸው። ትሁቴ ምንም ምንም አትሆንም፣ እኔ አመጣለታለሁ፣ ግን ለምትኩ የማይድሯት ከሆነ ነው አላቸው አቤላ። የትሁቴ አባት በማስከተልም አንቺ ማኪም አቤልም የተባረኩ ልጆች አሉ ሲልም ከአንዳንድ እየተነጋገሩ እያወሩ እያለ አቤላ ከቤት ወጥቶ ሄደ። በዚህም ጉዳይ ማፊ እጅጉን እየተከታተለው ስለነበር ወዲያውኑ ሲወጣ እግር በእግር ተከትሎት አቤላን መከታተል ጀመረ። በድብቅ በስተመጨረሻ ማፊ ለአቤል ደወለና ሲሄድ ሊገባ ሲል ይህንን ሲሰማ ያልቻለው አቤላ ወዲያውኑ ወደ ትሁቴ መግባቱን ተውና ወደ ቤትም ተመለሰ። ወደ ቤት ሲመለስ ምንም የተፈጠረ ነገር የለም። ነገር ግን ያ ማፊ የተባለ ተንከሲስ ወዲያውኑ አቤላን መመለሱን ተመልክቶ ወደ ትሁቴ ገባ። ትሁቴን ምን ያደርጋቸዋል? እውነት ትሁቴን ላጋቹ ለምትኩ ይሰጣት ይሆን ወይንስ አሳልፎ እሱ ይደፍራት ይሆን? በክፍል 20 ላይ የምንመለከተው ጉዳይ ይሆናል። ስለነበረው ቆይታ ከልብ እያመሰገንን የዛሬን በዚህ አበቃን።